እናት በገዛ ባለቤቷ ሶስት ልጆቿ ለ7 ዓመት ተደፈሩባት። እጅግ ዘግናኝ ታሪክ። ይህን ታሪክ አስደምጣችኋለሁ። ሁላችሁም comment ላይ ተሳተፉ። በሌላ መረጃችን ሄለን በርሄ የሰራችው ድርጊት በርካቶችንም አሁንም አስቆጥቷል። ሄለን በርሄ ምን ሰራች? ድምፃዊ ሄለን በርሄ ምንድን ያደረገችው ድርጊት? እሱንም እናብራራ ይሆናል። በሌላ መረጃ ሞጣና ዮኒ ማኛ የተነጋገሩት ተመሳሳይ ንግግር አለ። ያ ንግግር እኔ ዮኒ ማኛን ደግፌዋለሁ። ዮኒ ማኛ የደገፍኩበት ምክንያት እነግራችኋለሁ። ቪዲዮን ማሳያችኋለሁ። እስከ መጨረሻው ቆዩ ማለት ነው። ፕሮግራማችን ፍጻሜ ከቆያችሁ በርካታ ወቅታዊ እጅግ ቁም ነገር አዘል ፕሮግራሞችን ይዤላችሁ መጥቻለሁ ማለት ነው። Like እና subscribe እያደረጋችሁ አይደለም፣ ሁላችሁም like subscribe አድርጉ፣ አይከፈልበትም ወዳጆቼ። መልካም ጊዜ እስከ ፕሮግራማችን ፍጻሜ ድረስ። ወደ መጀመሪያው መረጃችን ስንሸጋገር ጎንደር አካባቢ የተፈጠረው እጅግ ዘግናኝ ድርጊት ማለት ነው በርካቶችንም አስቆጥቷል፣ በርካቶችንም አናዷል ማለት ነው። እናትና ልጅ ተገድለዋል። ለምን ተገደሉ? አብረና
አሳዛኝ መረጃ ልንገራችሁ። ጎንደር እጅጉን ከምታስቡት በላይ ድክም ብሏታል በአጋቾችና በገዳዮች። ከትላንት ወዲያ ሌሊት ላይ ቤት ሰብረው በመግባት እናትና ልጅን ለማገት ሲሞክሩ እናትና ልጅም ፈቃደኛ ባለመሆናቸው ለመታገት ለሞት ዳርጓቸዋል። ማለትም ተገድለዋል። ልጅ የአዲስ አበባ ዩኒቨርሲቲ ተማሪና የሚቀጥለው ዓመት ተመራቂ ነበረች። አንጀትን ይበላል ከልብ ከልብ። ይሄ ነገር በጎንደር አዲስ አይደለም። ወጣቱ በጣም ተስፋ ቆርጧል። ገንዘብ ያለው ጎንደርን ትቶ እየወጣ ነው። ገንዘብ የሌለውና አማራጭ የሌለው ግን እዛው ስቃዩን እያየ ይኖራል። ታግቶ ገንዘብ ከፍሎ መውጣት በምን ጣዕሙ? ብዙዎቹም የታገቱ ሰዎች በህይወት እንዲመለሱ አይፈቀድላቸው። ጎንደር ግን ይህን ያህል በዚህ ልክ ምን አጥፍታ ነው? እንደዚህ አይነት ዜናዎች በየሳምንቱ በየቀኑ ጎንደር ላይ ትሰማላችሁ። ተለምዶ
ነው። በጎንደር አካባቢ ላይ እገታው እንደቀጠለ ነው። በርካታ ሰዎችም እየታገቱ በብዙ ሺዎች ብዙ ሚሊዮኖች የሚቆጠሩ ብር እየተጠየቁ ነው የሚገኙት ማለት ነው። እንግዲህ እንደምትመለከቱት እናትና ልጅ ቤት ውስጥ ተቀምጠው ሊያግቷቸው እንግዲህ ተዘጋጅተው መጥተው ነበረ። ግን ሁለቱም ፈቃደኛ ባለመሆናቸው ሁለቱም ተገድለዋል ማለት ነው። እና በጣም የሚዘገንን ነገር ነው። አሁን በጣም አረመኔ ጨካኝ ጊዜ የደረስንበት ጊዜ ነው። ከዚህ በፊት መቀሌም ትግሬም አካባቢ ወደ ትግራይ ክልልም የምታስታውሱ ሲሆናል አንዲት እህት ታግታ ብር ባለመክፈሏ ምክንያት ማለት ነው ተደፍራ ተገድላለች ማለት ነው። በጣም የሚዘገንን ጊዜ ላይ ደርሰናል። እግዚአብሔር ደጉን ጊዜ ያምጣልን። ጸሎት አድርጉ። አመሰግናለሁ። ዶክተር አብይን ታውቁታላችሁ። የጅማው ዶክተር ማለት ነው። በጣም ነው የምወደው፣ በጣም ነው የማከብረው። እስቲ ቲክቶክ ላይ ያጋራውን ቪዲዮ ላሳያችሁና ፍቅራችሁን ገለጹለት comment።
እኔ በህይወቴ እንደዚህ ደክሞኝ አያውቅም። እውነት ለመናገር almost አሁን 12 ሰዓት ነው። ያው የሚገኘው ደግሞ ጅማ ዩኒቨርሲቲ ሆስፒታል ውስጥ ሲሆን በህይወቴ በጣም ከፍተኛ የሚባለውን ኦፕሬሽን የሰራሁበት ቀን ነው። Almost 20 ህጻናትን ነው የሰራሁት። I think ከዛ ውስጥ
አስባችሁታል? ኦፕሬሽን ማለት ነው። ኦፕሬሽን 20 ህፃናትን ሰርቷል ይሄ ዶክተር አብይ በአንድ ቀን ውስጥ ማለት ነው። ምን ያህል የስራ ጊዜ እንደሚያ
አንድ አዋቂ አለ። ከዛ ውጭ ደግሞ እንደ አጋጣሚ ልጨርሽ ልወጣ ስል አንድ emergency ነበረ። ስለዚህ 21 ኦፕሬሽን ነው የሰራሁት ማለት ነው።
ቪዲዮ ነው። ዶክተር አብይ ይባላል። የጅማ ዶክተር ነው፣ specialist ነው። በጣም ጎበዝ ነው። ከዚህ በፊት ኢቢኤስ ላይም ቀርቦ ታውቁታላችሁ። እንግዲህ በጣም በርካታ surgery ዎች በቀን ውስጥ ያደርጋል። ለዛውም በእረፍት ቀኑ ማለት ነው። ሰውን በጣም እንዴት እንደሚያገለግልና ትህትናውን ነው የሚያሳየውና እንደዚህ አይነት ዶክተሮች ያብዙልን፣ እንደዚህ አይነት ዶክተሮችን በኢትዮጵያ ምድር ላይ አብዛልን በሉ እስቲ አሜን በሉላችሁ comment ላይ። ሌላ መረጃችን ስንሸጋገር ደግሞ ሄለን በርሄ ነች። ሄለን በርሄ ታውቋታላችሁ። ድምፃዊት ሄለን በርሄ ምንድን ነው የፈጸመችው ተግባር ምንድን ነው? በርካቶችን የሚያስቆጣው ተግባር፣ እሱንም እስቲ ማስደምጣችሁ ይሆናል። አዳምጡኝ።
ሰላም ውድ ኦርቶዶክሳውያን እንደምን አላችሁ? ይህንን ቪዲዮ የምሰራው ለእሷ ነው እና ኦርቶዶክሳዊ ከሆናችሁ ይህንን ነገር share በማድረግ ትቃወማላችሁ ብዬ አስባለሁ። ከዚህ በፊት እንግዲህ መዝሙር ሰርታ ነበረ፣ ታስታውሳላችሁ ብዙዎቻችሁ ብዬ አስባለሁ። እና ከአንድ ከ4 ቀን በፊት ደግሞ ዘፈን ለቃለች። ሁለት መዝሙሮችን ሰርታለች ከዚህ በፊት ቤተክርስቲያን ውስጥ ማለት ነው። እና ምናልባት ለአንቺ ልል የምችለው አንድ ነገር ዩቲዩብ ቻናልሽ ላይ እነዛን መዝሙሮች ስትጭኛቸው በጣም ብዙ comment ኦች ተሰጥተውሻል እና በጣም ብዙ ሰዎች ከአንቺ በጣም ብዙ ነገር መማር እንደሚፈልጉ፣ ከእንደዚህ አይነት ነገር ውስጥ መውጣት በጣም ከባድ ነገር እንደሆነ እና በጣም ብዙ ሰዎች ጥሩ ጥሩ comment ጽፎልሻል እዛ ላይ። እና ዛሬ ኢቢኤስ ላይ እያየሁሽ ነበርና ወደፊት ደግሞ በጣም የተሻሉ ሙዚቃዎችን እንደምትሰሪ ምናምን ስትናገሪ ነበርና ማለት የምፈልገው ነገር ቤተክርስቲያን ያው መቼም ዘፈንንም መዝሙርንም እንደማታበረታታ ይታወቃል። ነገር ግን ለትውልድ ምንድን ነው የምታስተላልፊው? ልጅሽን መቼም በቤተክርስቲያን ትምህርት እንደ ቃኘሽው እርግጠኛ ነኝ እና ነገ ሲያድግ ዘፋኝም ዘማሪም እንዲሆን እንደማታስቢ እርግጠኛ ነኝ። ግን ሰዎች የሚያዩትን ነው የሚሆኑት። ስለዚህ ቢያንስ እኛ ከኛ በታች ለሚመጣው ትውልድ ነገ ከነገ ወዲያ ክለብ ሲዘፍን አድሮ አውደ ምሕረት ላይ ካልዘመርኩ የሚሉ ትውልዶችን እንደምናፈራ በዚህ ድርጊታችን ልናስብበት ይገባል። እና
በትክክል እየተናገረ ያለው ነገር ልክ ነው። ምንድን ነው የተፈጠረው? ከዚህ በፊት ሄለን በርሄ በመዝሙር ስራዎቿ ዩቲዩብ ላይ የምናውቃት ይሆናል። በርካቶችም በጣም ከእሷ መማር እንደሚፈልጉ፣ መዝሙር መስራት እንደሚፈልጉ፣ ከዘፈን ህይወት እንዴት መውጣት እንደሚፈልጉ ሲያማክሯት ነበር። አሁን ደግሞ ትናንትና ነው ኢቢኤስ ላይ ደግሞ ሌላ ዘፈን ስትዘፍን ደግሞ አየን። ዘፈን ማለት ነው። ዘፈን ስትዘፍን አየን። ያ ዘፈን ደግሞ በርካቶች መልሶ ደግሞ አናዷል። ትናንትና መዝሙር ስትዘምር ያየን፣ ዛሬ ደግሞ ዘፈን ዘፍሙር ይፈቀዳል ወይ በቤተ ክርስቲያናችን? በጣም ነው እየዘፈኑ መዘመር ይፈቀዳል? ልክ ነው፣ ልክ ነው ብላችሁ ታስባላችሁ? አንዱን መወሰን ነው እንጂ ልክ ነው ብላችሁ ታስባላችሁ? እኔ ልክ ነው ብዬ ስለማላስብ እናንተ comment ላይ ምን ብላችሁ ታስባላችሁ? ስለዚህ ሄለን በርሄ ከዚህ ድርጊትሽ ተቆጥበሽ እግዚአብሔር በንስሐ ተመላልሰሽ ወደ መዝሙርሽ ብትመለሽ ጥሩ ነው። አይ ካልሽ ደግሞ አንዱን መምረጥ ነው። እሱንም እሳት ወደ ዘፈን መሄድ ትችያለሽ። ግን አንዱን ብትመርጪና ለአንቺም ጥሩ ይሆናል፣ ለልጆችሽ፣ ለምታሳድጊው፣ ለሚመጣውን ትውልድ ጠቃሚ ነገር ታስተላልፊያለሽ በሚል ነው። አሁን ደግሞ ወደ ሞጣና ዮኒ ማኛ ንግግሮች አልፋለሁ። ሁለቱም ተመችተውኝ አይደለም፣ ጭራሽ ከኔ በታች ናቸው። ሊመቹኝም አይችሉም። አስተሳሰባቸው የወረደ ነው። በእርግጥ ግን ዛሬ የተናገሩት ነገር ቪዲዮን አሳያችሁና እኔ የማስበውን ሀሳብ እነግራችኋለሁ። መጀመሪያ ወደ ሞጣ ቀራኒዮ እንሸጋገር።
አማራ ግብፅ ቀርቶ ሳውዲ አረቢያ ቢመጣ እንዋጋም እያለ ነው። ተባብረን እንዲያውም አንተን ነው የምናስወግድ። ከነሱ ጋር ብንስማማ ይሻላል። ግብፅ የሚፈልገው ውሃው እንዳይቀንስበት ነው አይደል? ስለዚህ የግብፅ ጦር ከመጣ የአማራ ፋኖ ከግብፅ ጋር ቆሞ የኦሮሞና የትግሬን አከርካሪውን መጥቶ ለዘላለም እንዳይነሱ በማድረግ አባይን ግድቡን ለቆላቸው ኒኩሌር እያብላላን ገባሪ ወንዞችን ድንች እያመረትን ታላቅና ሀያል አገር እንሆናለን።
የሞጣ ንግግር ነው። የዮኒ ማኛ ንግግር ደግሞ ላሰማችሁ።
ስድስት ጊዜ ኢትዮጵያን ሞክራ ስድስት ጊዜ ዱቄት የተደረገች ግብፅ ዛሬ ልትመጣ ነው። ዛሬ ኢትዮጵያን ለመብላት እየመጣች እናንተ ታላግጣላችሁ። ነገ ደም እንባ ታለቅሳለህ። ግብፅ ስትመጣ አማራ ስለሆንክ አልነካም ትልሃለች። አይደል? ትግራዋይ ስለሆንክ፣ ኦሮሞ ስለሆንክ፣ ደቡብ ስለሆንክ የሚባል ነገር የለም። ስለዚህ እዚህ በማይረባ ነገር ስትበጫጨቅ አናት ላይ ትቆምላለች ግብፅ። ስለዚህ ጥንቃቄ አድርግ። አንዳንዴ
እዚህ ጋር ዮኒ ማኛን ነው የምደግፈው። ለምን መሰላችሁ? ሀገር ሀገር ነች። እኔ የትኛውም ፖለቲካ ፓርቲ ደጋፊም አይደለሁም። ለሚሞቱት፣ ለሚጎዱት፣ ለሚያዝኑት እኩል የማለቅስ፣ እግዚአብሔርን ምሕረትን የምጠይቅ ሰው ነኝ። ታቆኛላችሁ። ግን ለአማራ ወገኔ ሲሞት ሲገደል ለቅሶ ማድረገው፣ እያለቀስኩ ጸሎት ማድረገው በእግዚአብሔር ፊት ነው። ይሄ እንደዚህ የትግሬም እንደዚህ የኢትዮጵያ ሕዝብ ሁሉ የኔ ደም ናችሁ። አንዳችሁን ጥዬ አንዳችሁን ላነሳ አልችልም። ስለዚህ እንደ ኢትዮጵያዊነት እንደ ሰብአዊነት የእግዚአብሔር ፍጡር ነኝ። እግዚአብሔር የፈጠረውን ሁሉ መወድ ሰው ነኝ እንጂ ማበላለጥና ማተናነስ ሰው አይደለሁም ቤተሰቦች። ስለዚህ አንድ ነገር ልንገራችሁ። እኔ አንደኛ በእምነት ያልደራደርም፣ ሁለተኛ በሀገር ያልደራደርም፣ ሶስተኛ በእናት ያልደራደርም። ሶስቱ የኔ የህልውና መገለጫዎች ናቸው። በሀገር ከመጣህብኝ አልሰማህም። ስለዚህ ከግብፅ ጋር የግብፅ comment ላይ የገባችሁ፣ የግብፅ ቪዲዮ comment ላይ የገባችሁ ኢትዮጵያን I'm from Ethiopia ከእናንተ ጋር support you እያላችሁ በጣም እናንተን support እናደርጋችኋለን ኑና ውረሩን ግደሉን እስክትሉ ድረስ አልጠብቅም። በጣም የሚዘገንን ነው እንደዚህ አይነት ፖለቲካ፣ እንደዚህ አይነት ለሀገር ማሰብ፣ እንደዚህ አይነት ነገር መተህ ስልጣን ይዛሉ ብትለኝ አላምንም። ስለዚህ የምናገረው ነገር እንደ ሀገር አንድ ሆነን ግብፅ ያመጣችብንን መርዶ መመለስ፣ መመከት፣ መመለስ ያስፈልገናል። ምክንያቱም ሀገር ከሌለች ባዶ ነች። አንተ እኮ ጀርመን፣ እንግሊዝ፣ አሜሪካ ነገ ውጣ ትባላለህ። ከሀገር ልውጣ ውጣ የምትባል ነገ ባዶ ነው። መፍታችሁን ያስወጧል። ሀገር ከሌለች ባዶ ነው። በሀገር ነው ምንም ቢሆን ምንም ተርበህ ስትሞትም ሀገር ላይ መቀበር ነው ያለብንና ለሀገር መደራደር የለባችሁ ቤተሰቦቻችን። ወደ ዋናው መረጃ ስንሸጋገር ደግሞ ትናንትና የሰማነው ነገር በጣም በጣም የሚሰቀጥጥ ነው። ከላይ ላይ በምስሉ ላይ የምትመለከቷት እናት ማለት ነው። ከዚህ በፊት ትግራይ ክልል ነበር የምትኖረው። ትግራይ ክልል አግብታ ሶስት ልጆችን ወልዳ እንደነበረ የሚታወቅ ነው እና ከዛን ከባሏ ጋር ተፋታ ወደ አዳማ ትመጣለች። አዳማ ሌላ ባል ታገባለች ማለት ነው። ስለዚህ አዳማ እየኖሩ ሳለ እንግዲህ ያገባችው ባለቤት ማለት ነው የገዛ ባለቤቷ ከዚህ በፊት የወለደቻቸውን ከሌላ ባል የወለደቻቸውን ልጆች እንደምትመለከቱት ፊታቸው ተሸፍኗል። ሶስቱንም ልጆች ለ7 ዓመት ያህል ያለማቋረጥ ሲደፍራቸው እንደቆየ ነው መረጃዎች የደረሰው። ያለማቋረጥ ትልቋን በደንብ አድርጎ ሲደፍራት እንደነበረ፣ መካከለኛዋን ደግሞ እንዲሁም ከመድፈሩ የተነሳ ሽንቷን መቆጣጠር እንኳን ከብዷት ውሃ አትጠጣም። ውሃ ባለመጠጣቷ ምክንያት ደግሞ ኩላሊቷን እየታመመች ለ7 ዓመታት ያህል በዚህ መልኩ እንግዲህ ለሶስቱም ሲደፍር እንደነበረ ነው እንግዲህ መረጃዎች የደረሰው። በጣም የሚዘገንን ታሪክ ነው የሰማነው። ከዛም ታሪኩ ባሻገር በጣም የሚገርማችሁ ታሪክ እናቴ ልጆቹ ለምን ዝም እንዳሉ ታውቃላችሁ? የተደፈሩ አባትየው በጣም አደገኛና አውሬ ከመሆኑ የተነሳ እንጀራ አባታቸው እናታችንን እንዳይጎዳብን ብለው ለ7 ዓመት ያህል ተደብቀው ሲደፈሩ ቆይተዋል ማለት ነው። እንግዲህ ያቺ ጩጬዋ ልጅ 11 ዓመት ልጅ በደንብ ከመድፈሩ የተነሳ የሽንት ቧንቧ fail አድርጎ፣ የሽንት መቆጣጠሪያ fail አድርጎ ሽንቷን መቆጣጠር እስኪከብዳት ድረስ ለበርካታ ዓመታት ታማለች። ኩላሊቷን ታማለች። ሽንት ቤት ሄዳ ሽንቷን መቆጣጠር፣ ትምህርቷን መማር አትችልም። እና ይህን የተፈጠረው እና አንዳንድ ጊዜ በጣም የሚዘገንን ታሪክ ውስጥ ደርሰናል። እቺ እናት ያገባችው ልጆቼን ይወድልኛል ያከብርልኛል ብላ ነው ያገባችው። ግን ልጆቿን ለ7 ዓመት ሲደፍር ነበር። ለ7 ዓመት አቀንጭሮ አክስቷቸው እንደዚህ ሰውነታቸው እስኪያልቅ ድረስ ሲደፍራቸው ነበር። ይህን በሽታ በጣም ትላልቅ በሽታ ማስይዟችሁ ሊሆን ይችላል። ለዚህ ነው የምነግራችሁ፣ ትዳር ከተፋታችኋል ሌላ ትዳር ስትመሰርቱ ልጆቻችሁን ሊወድላችሁ የሚችል ሰው አግቡ። ምናልባት እግዚአብሔር ካልፈቀደ ደግሞ አርፋችሁ ተቀመጡ። ከምሬ ነው፣ አታግቡ። ቢቀርባችሁስ በቃ አንዴ ከተፋታችሁ ባታገቡስ፣ ልጅ ካላችሁ በልጅ ከተባረካችሁ ባታገቡ ይሻላል። ካገባችሁ ደግሞ ጸሎት አድርጋችሁ አድርጉ። በጣም አረመኔ ትውልድ የተፈጠረበት ጊዜ ነው። ልጁ አንቺ አይደለም አንቺ አይደለም ልጆችሽ አንቺን ሊወድሽ የማይችል አስመሳይ ወንድ አግብተሽ በኋላ ህይወትሽ ላይ ጣጣ አትፍጠሪ እናትዬ። ስለዚህ እቺ እናት ከትግራይ ክልል ሌላ ባል አግብታ መጣች። አዳማ እየኖረች ሶስት ልጆቿን ለተከታታይ 7 ዓመታት ነግራቸዋል። ለተከታታይ 7 ዓመት ማለት ሲደፍራቸው ነበር ማለት ነው። ለተከታታይ 7 ዓመታት የተፈረደበት ፍርድ ስንት እንደሆነ ንገራችሁ? ስንት እንደሆነ ንገራችሁ? 18 ዓመት ብቻ። ለተከታታይ 7 ዓመት ሲደፍራቸው ቆይቶ የተፈረደበት ፍርድ 18 ዓመት ነው። 18 ዓመት ተመልከቱ፣ የህጉን መላላት። 18 ዓመት